ጊዮን አካዳሚ በኦንላይን በማስተማር ላይ ይገኛል። ጊዮን አካዳሚ ቻናል ተከታዮቻችን በያላችሁበት ሰላም ጤና ይስጥልን። እንዴት አላችሁ? ለቻናሉ አዲስ ከሆናችሁ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እያሳሰብን፣ ጊዮን አካዳሚ ልዩ ብቃት ባላቸው መምህራን በማስተማር ላይ ሲሆን መማር የምትፈልጉ ከታች ባለው ስልክ በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም እናንተ የምትጠቀሙበት social media ዎች በተመቻችሁ አማራጭ ደውሉልን። እሺ ውድ ቻናላችን ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ እያልን ዛሬ ደግሞ ይዘንላችሁ የመጣን የቃላት ምስረታ ነው። የአማርኛ ፊደል ቃላት ምስረታ። ፊደሎችን ካወቅን ወይም ደግሞ የአማርኛ ሆሄዎችን ካወቅን በኋላ የሚቀጥለው ምን ነው የሚሆነው? ቃላትን መመስረት ነው። ቃላትን ስንመሰርት እንዴት እናነባቸዋለን፣ እንዴት አገጣጥመን እናነባቸዋለን የሚለውን የሚያሳየን ይሆናል። እንዴት እንደምናነብ አንድ ባንድ ሁሎች እናያለን ማለት ነው። ከዛ በፊት በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ በማንኛውም በምትፈልጉት social media መደወል ትችላላችሁ። አሁን ወደ ትምህርታችን ስንገባ ይቺ ማነች? ሰ፣ ይቺ በ፣ ይቺ ሰ፣ ይቺ በ። በአንድ ላይ ስናነበው ምን ይላል? ሰ በ ሰ በ፣ ሰበሰበ፣ ሰበሰበ። እሺ ይቺ ማነች? መ፣ ይቺ ሰ፣ ይቺ ረ፣ ይቺ ት። እስኪ በአንድ ላይ ስናነበው ምን ብለን እናነበዋለን? መጀመሪያ ፊደሎችን አንድ ባንድ ቆጥረን ከለየን በኋላ መ ሰ ረ ት እያንዳንዳቸው ያለምንም gap ስንጠራቸው ትክክለኛ ትርጉሙን እንትን ይልናል ማለት ነው። ይኸው እስቲ መ ሰ ረ ት፣ መሰረት፣ መሰረት። እሺ ይህስ ይቺ ማነች? ን፣ ይቺ ብ፣ ይቺ ረ፣ ይቺ ት። በአንድ ላይ ስናነበው ን ብ ረ ት፣ ንብረት፣ ንብረት፣ ንብረት። እሺ ይህስ? ይህ ደግሞ ጥ፣ ይቺ ቅ፣ ይቺ ም፣ ይቺ ት። እስኪ ፍጥን ብለን እናነበው። ጥ ቅ ም ት፣ ጥቅምት፣ ጥቅምት ብለን እናነበዋለን ማለት ነው። እሺ ሌላኛው ደግሞ ይቺ ማነች? አሁን አብዛኞቻችን የምንቸገር ፊደሎችን አገጣጥመን ማንበብ ላይ ነው። ምክንያቱም እነዚህን ቃላቶች ማንበብ ከቻልን ረጅም ረጅም ጽሑፍ ማናነብበት ምንም means የለውም። ለምን? እነዚህ ተገጣጥመው ነው ረጅም ጽሑፍ ሊሆኑ የሚችሉት፣ እነዚህ ተገጣጥመው ነው። ልክ ሆሄዎች ተገጣጥመው ቃል እንደሆኑት ሁሉ አሁን እነዚህ ይቺ ሰ ወይም ደግሞ ይቺ ተ ምንድን ናት? ፊደል ናት። ይቺ ከ ምንድን ናት? ፊደል። ይቺ በ ፊደል፣ ይቺ በ ፊደል ወይም ሆሄ ናት ማለት ነው። እያንዳንዳቸው በአንድ ላይ ተገጣጥመው ስናነባቸው ግን ምን ይሆናሉ? በአንድ ላይ ሲነበቡ ቃል፣ በአንድ ድምፅ ስናነባቸው ቃል እንላቸዋለን ማለት ነው። ቃል ልክ ለምሳሌ ተ ብለን እንደምናነበው ይሄን አንድ ሆሄ ቃልን ደግሞ ለምሳሌ ይሄን ስናነብ ተ፣ ይቺ ማነች? ተ፣ ይቺ ከ፣ ይቺ በ፣ ይቺ በ። በአንድ ላይ ስናነበው ምን ይሆናል? ተ ከ በ በ፣ ተከበበ። ይኸው ተከበበ ብለን ስናነበው ቃል ይሆናል ማለት ነው። ተከበበ። እሺ ሌላኛው ደግሞ ይቺ በ ናት። በ፣ ይቺ ደግሞ ማናት? ቃ፣ የቀ አራተኛ ፊደል ቃ ብለን እንጠራታለን። ይቺ ደግሞ ሉ። በአንድ ላይ ስናነበው በ ቃ ሉ፣ በቃሉ፣ በቃሉ። እሺ ይቺ ማነች? መ፣ ይቺ ል፣ የለ ስድስተኛ ፊደል ል፣ ይቺ ካ፣ ይቺ ም። እስኪ መጀመሪያ በአንድ ላይ ረጋ ብለን እያንዳንዳቸውን እንጠራቸዋለን። እዚያ ፍጥን ብለን እንጠራቸዋለን ማለት ነው። ይኸው መ ል ካ ም በአንድ ላይ ስንጠራው መልካም። ይኸው መልካም ብለን በአንድ ድምፅ እንጠራዋለን። መልካም። እሺ እቺ ማነች? ነ ነች። እቺ ብ፣ እቺ ር። በአንድ ላይ ስናነበው ነ ብ ር ነብር ነብር። እሺ እቺ ተ፣ እቺ ሰ፣ እቺ በ፣ እቺ ረ ተ ሰ በ ረ ተሰበረ ተሰበረ። እሺ እቺ ደግሞ ማነች? አ ነች። እቺ ስ፣ እቺ ማ፣ እቺ ረ። እቺ በአንድ ላይ እናንባቸው። አ ስ ማ ረ አስማረ አስማረ። በአንድ ላይ ፍጥን ብለን ስናነበው ፊደሉን ስንጠራው ሁሉም አሁንም ቅድም ተመሳሳይ ነው፣ ግን እ የሚለውን ምንጎትተውን ወይም ደግሞ በረጅም ድምፅ እናነበው እንትን ፍጥን ብለን ስናነበው እጥር ይላል ማለት ነው። አስማረ። ይኸው መጀመሪያ ስናነበው እያንዳንዳቸው ፊደሎችን ለመጥራት አ ስ ማ ረ፣ ግን ፍጥን ብለን ስናነበው ሌላ ያለው ወይም ሌላ የሚጨመርበት ይመስላል ማለት ነው። አስማረ አስማረ። እሺ እቺ ማናት? እቺ መ፣ እችኛይቱ ደግሞ ቀ፣ እቺ በ፣ እቺ ል። በአንድ ላይ ስናነበው መ ቀ በ ል መቀበል መቀበል። እቺስ ማነች? ጠ፣ እቺ ቃ፣ እቺ ሚ። በአንድ ላይ ስናነበው ምን ይሆናል? ጠቃሚ ጠቃሚ። እሺ እቺ ማናት? አ፣ እቺ ል፣ እቺ ማ፣ እቺ ዝ። እስኪ በአንድ ላይ ለማንበብ ሞክሩ። እስኪ አንብቤዋለሁ አላንብቤውም የሚለውንም እናንተ ራሳችሁን check እንድታደርጉ። እሺ ከሞከራችሁ አ ል ማ ዝ አልማዝ አልማዝ። እሺ ይቺስ? ይቺ ድ ነች። ይቺ መ ናት። ይቺ ት። እስኪ በአንድ ላይ ስታነቡት ይቺ ድ፣ ይቺ መ፣ ይቺ ት። በአንድ ላይ ስታነቡት ቅደም ተከተሉን ጠብቃችሁ መጥራት ሌላ ነገር የለውም ማለት ነው። ድመት ድመት ድመት። እሺ ይቺስ? ይቺ ደግሞ መ ነች። መ፣ ይቺ ጠ፣ ይቺ ቀ፣ ይቺ ም። እስኪ በአንድ ላይ መ ጠ ቀ ም መጠቀም መጠቀም። እሺ እነዚህ ደግሞ ሁለቱ ተመሳሳይ ወይም ደግሞ አንዱ ፊደል ሁለት ተደጋጋሚ ማለት ነው። ተደጋጋሚ ይኸው ጠ ጠ ር ጠ ብላችሁ ሁለቱን በአንድ አንባችሁ ታታልፉም ያለውን እንዳል ቅደም ተከተሉን ሳስቱ ማንበብ ስለሆነ እያንዳንዳችሁ ፊደሉን ጠርታችሁ ማለፍ ነው ማለት ትርጉሙን እንዲሰጣችሁ። ይኸው ጠ ጠ ር ጠጠር ጠጠር። እሺ ይህስ? እቺ ደግሞ በ፣ እቺ ላ፣ እቺ ቸ፣ ች ው። በአንድ ላይ ስናነበው በ ላ ቸ ው በላቸው በላቸው። እሺ ይኛውስ? ይህ ደግሞ ሰ ላ ም ሰ ላ ም ሰላም ሰላም። እሺ ይቺስ ማነች? ይቺ ሀ፣ ይቺ ሴ፣ ይቺ ት። በአንድ ላይ ስናነበው ሀ ሴ ት ሀሴት ሀሴት። እሺ ይቺ ባትኖር ይቺ ሀ ለምሳሌ ይቺ ባትኖር ይችኛ እነዚህን ሁለቶችን ምን ልናነባቸው እንችላለን? ምን ልናቸው እንችላለን? ሴት፣ ሴት፣ ይኸው ሴት፣ ሀ ሴት የሚለው ይቺ ስትከላ ሴት ብለን እናነባዋለን። እሺ፣ እቺ ማናት? ለ፣ እቺ ም፣ እቺ ለ፣ እቺ ም፣ ለ ም ለ ም። በአንድ ላይ ስናነበው ለምለም፣ ለምለም፣ ለምለም። እሺ፣ ይቺስ መ፣ እቺ ስ፣ እቺ መ፣ እቺ ር፣ መ ስ መ ር፣ መስመር፣ መስመር። እሺስ ሰ፣ እቺስ ፈ፣ እቺስ ር። በአንድ ላይ ስናነበው ሰፈር፣ ሰፈር፣ ሰፈር። እሺ፣ እቺ ማናት? ደ፣ እቺ ረ፣ እቺ ጀ። እስኪ ደ ረ ጀ። እስኪ ፍጥና ብላችሁ አንብቡት። እስኪ እቺ ማናት? ደ፣ እቺ ረ፣ እቺ ጀ። ፈጥነን ስናነበው ደረጀ፣ ደረጀ፣ ደረጀ። እሺ፣ እቺ ማናት? እስቲ እቺን ሞክሯት። እስቲ እቺን ሞክሯትና በጋራ አብረን እናያታለን። እቺ ማነች? ማ። ይቺስ ህ። ይቺስ በ። ይቺስ ር። እስቲ እቺ ማን አላት? ማ ህ በ ር። በአንድ ላይ ስናነበው ምን ፈጥን ብለን ማህበር፣ ማህበር፣ ማህበር። እንዲህ እያደረግን እያነበብን እንለማመዳለን ማለት ነው። በዋነኝነት ለማንበብ ፊደሎችን አብዛኞቻችሁ ፊደሉን እያወቅ ነው ማንበብ ተቸገርን ለምትሉ ፊደል ሳትዘሉ ወይም ሳትጨምሩ በትክክል ካነበባችሁት ፊደሉን አውቃችሁ ማታነቡበት ምክንያት የለም። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በኦንላይን መማርና መከታተል ለምትፈልጉ ከታች ባለው ስልክ በቴሌግራም፣ በኢሞ፣ በዋትሳፕ፣ በማንኛውም በምትፈልጉት social media ደውሉልን። ምንም አይነት ጊዜና ሰዓት ሳይገድባችሁ በኦንላይን መማርና መከታተል ትችላላችሁ። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ።